አንደኛ ሳኡዲ ትቃጠል ወይም ትውደም የሚል፣ ሁለተኛ አይመኒታ ዋሸ፣ ሶስተኛ የሞተው ልጅ ውሸት ነው የሚል አለ ማለት ነው።
ዛት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚና የዜድ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላምታ ድረስ እያልኩኝ ዛሬም በሌላ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ስለ ሁሉም አብረን በጋራ ሁነን እውነታው የት እንዳለ አላህ ነው የሚያውቀው፣ ግን አብረን የምናየው ይሆናል ማለት ነው። እዚህ ጋር እኔ እንደኔ መናገር የምፈልገው ነገር ቢኖር አዎ ማንም ሰው ሰው ነውና ስህተት ሊሰራ ይችላል። ግን ስለ አይመኒታ ነው ትንሽ ማውራት የምፈልገው። ከዚያም በኋላ ደግሞ ወደ ሌላው እመጣበት ይሆናል ማለት ነው። አይመኒታ ሐቂቀተን ብዙውን ጊዜ ባለፈው ራሱ ቤት ሰበራ ቆመ ብሎ ዋሸ የሚል በጣም ብዙ አስተያየት ተሰጥቶበታል። እንዲያውም ገጠር ሄዶ ከአብድረሰው ጋር ሆኖ በዛም ጉዳይ ራሱ መሽን ሰምቼ ነው የሚል ይቅርታም ጠይቋል። ጠይብ እሺ፣ ምንም ችግር የለውም ይሁን። ባጭሩ አይመኒታ የሚባል ሰው በተለያየ ቦታዎች እየሄደ የተቸገሩ ሰዎችን ሲረዳ እናውቀዋለን ወይስ አናውቀውም? አንድ ጥያቄ፣ በጣም እናውቀዋለን። ጠይብ ባጭሩ አንድ መረጃ ልጥቀስ። ሸዋዬ የምትባለው በዚህ ሰዓት YouTuber ሆና እየሰራች ነው። ያቺ ልጅ ስራ ተብሎ ተወስጄ አልሆነ ቦታ ታግቼ በጣም ብዙ ስቃይ አሳልፌ እንዳውም ልጅ ስላለኝ ልጄ አለ ስል የሆነች ሴትዮ ረዳችኝ ብላ በዚያ መልኩ እንጂ ወጥቼ የመጣሁት ብዙ ኢትዮጵያውያን እዛ ቦታ ላይ ታግተው አይቻለሁ ስትል ትላልቅ ተብለው ከሚጠሩ YouTuber ኦች ቀድሞ ማን ሄዶ ነው የእሷን ችግር የተረዳል? አይመኒታ አይደል እንዴ? ሐቋ እንዲወጣ ሆነም ቀረም አነሰም አደገም አይመኒታ አይደል እንዴ ሄዶ ምንድነው ችግርሽ እህቴ ብሎ እንባዋን የበሰላት ዋሸው። እርግጠኛ ነኝ ዛሬም ውሸታም ነህ ልትሉኝ አትችሉም ብዬ አምናለሁ። ይዋሻል እኮ ሰው አይዋሽም እያልኩ አይደለም። ጠይብሽ ትናንትና የሆነ ልጅ ሞተ ተብሎ ማንም ሰው ቪዲዮውን ሰርቶ ከጨረሰው በኋላ ትናንትና እኔ ይህ አካባቢ ላይ ነው የሰራው ያን ቪዲዮ። ቪዲዮውን ስሰራው የዛን የልጅ ፎቶ ቆርጬ profile ማድረግ ዩቲዩብ ላይ አቅቶኝ ይመስላችኋል? አይደለም። ግን በጣም ማለት አሁን በዚህ ሰዓት ውሸት ነው እየተባለ ስለሆነ ታጠቅ ሰምታችሁት ከሆነ ግቡና እሱ page ላይ ማዳመጥ ትችላላችሁ። ኤምባሲዎች ጋር ነው የደወልኩት የሚል ኤምባሲዎች ጋር እያወራ አላሁ አለም ኤምባሲ ጋር ሊሆን ይችላል የደወለውና ኤምባሲዎች ጋር ደውዬ እነሱ ጋር እያወራሁ ነው የሚል የሞተው ልጅ ታሟል እንጂ ውሸት ነው፣ እንዳውም ደግመን ደጋግመን ደውለን አይተናል፣ እጥሩ ሁኔታ ላይ ነው ያለው ብለውኛል እያለ ሲል ነበር። አልሐምዱሊላህ ረቢል ዓለሚን እንኳንም ለዛች ለሚስኪን እናቱ አልሞተባት አልሐምዱሊላህ ረቢል ዓለሚን ብለን ማለፍ አንችልም ወይ? ያ ልጅ ሞተ ተብሎ ከተለቀቀ በኋላ ስንት ቀኑ ነው ዛሬ ጋር የተለቀቀው ያ ልጅ? የኔ ቪዲዮ የምትደርሳችሁ እስኪ በ comment መልስ ስጡኝ። ስንት ቀን ሆነው ሞተ ተብሎ ከተፖሰተ ልጅ? ትናንትናና ሁለታን ግን አልጋ ላይ ተኝቼ አላህ ምስክሬ ነው ወደ ሆነ ቦታ እንዳው ብቻ ይሄ ነው ብዬ መናገር የማልችልበት አጋጣሚ አለ። እንቅልፍ አጥቼ ሌት ተቀን ረብሼ ነበር። በጣም አዝኜ ነበር። በጣም ልቤ ተሰብሮ ነበር። ዛሬ ግን እንደዚህ አይነት information እየሰማሁ ነው። እውነታው አለበት አላሁ አለም። አሁን ታጠቅ ኤምባሲዎች ጋር ደውዬ ልጁ ሰላም ብለዋል፣ ሰላም ነው ብለውኛል የሚል information ሰጥቶናል። አይመኒታ ደግሞ እዛው እስር ቤት ደውዬ ልጁ ሞቷል፣ እኔ ግን ተደብቄ ነው የማናግርህ አለችኝ የሚል information አምጥቷል። እውነታው አለበት አንተ ነው የምታውቀው፣ አንቺ ነሽ የምታውቂው። አላሁ ቢዓለም አላህ ብቻ ነው ሊያውቅ የሚችለው። መሞቱ ልባችንን ሰብሮታል። መዳኑ ደግሞ ካለ አስደስቶናል። በጣም ደስ የሚል ዜና ነው። ይሄ አንድ ህፃን ልጅ በጣም አቃጥሎኛል። እኔ ከምንም በላይ እንደ ግርሳ ነው የፈጀኝ። ከሱስ በፊት አንድ ሴት ልጅ አልሞተችም ወይ? እስር ቤት ብዙ ወንዶች ሸባቦች፣ ብዙ ሴቶች፣ ብዙ ህፃናቶች ስንት ከሞት የማይተናነስ ግፍ እየሞቱ አላየንም ወይ? አልሰማንም?
ሴት ልጅ ወተት አጥታ የምታጠባው ተቸግራ አይተናል፣ አላየን? አይተናል። በጣም ብዙ ነገሮች ተከስተዋል። አንድ ልጅ አይመኒታ ሞታ አለ። ታጠቅ ከሆነ ቦታ ኤምባሲ ጋር ደውያለሁኝ አልሞትም ብለውኛል አለ። Okay፣ ሞቶ ከሆነ ስናዝን ቆይተናል። ተርፎ ከሆነ አልሐምዱሊላህ በጣም ደስተኛ ነኝ። በጣም ነው የምደሰተው። ከዚህ በላይ ምን ያስደስተኛል? ሌላው ደግሞ ሳዑዲ አረቢያ ትቃጠል ወይም ትውደም የምትሉ ሰዎች እየተባለ አስተያየት ሲሰጥ አይቻልም። ሳዑዲ አረቢያ ሲባል መለየት ያስፈልገናል። መካ አለበት፣ መዲና አለበት። ሳዑዲ አረቢያ ማለት ቁርአን የወረደበት ሀገር ነው። የአንድ የአረብ ሳይሆን የማንኛውም ሙስሊም ሀገር ነው ሳዑዲ አረቢያ። አገራቸው ስለተወለዱበት ብቻ የሚያምኑት በእንደዚህ ስለሆነ ቆሻሻ ህሌና ስላላቸው እንጂ ሳዑዲ አረቢያ የማንኛውም ሙስሊም ነው ብዬ አምናለሁ። መካ ስላለ፣ መዲና ስላለ፣ የተለያዩ ይሄ ሀገር ቁርአን የወረደበት አገር ስለሆነ እንጂ አለዛማ እዚህ ሀገር ሆኜ ራሱ የመን ላይ ሲሰራ የነበረውን ጉድ አይታችኋል። በጣም ብዙ ህፃን ልጆች፣ ሴቶች ልክ እንደ ኩበት ተቃጥለው ወድቆ አይቻለሁ። ሳዑዲ አረቢያ ዘልቃ በመታቻቸው ብትር እንደዛ ቢወድሙ እነሱ እኔ ደስተኛ ነኝ። ዛሬም ነገር የአላህ ቤት ብቻ ሲቀር ሳዑዲ አረቢያ ላይ ይሄንን ግፍ የሚሰሩ ሰዎች ግን አንድ ነገር መናገር እፈልጋለሁ። አንድ አላህ ቅዋ ያለው ፈጣሪ ሳዑዲ አረቢያን ብቻ ትቶ እንደዚህ አይነቶችን መጥፎ ሰዎች ማጥፋት የሚችል አቅም power ስላለው እነዚህ ግፍ የሚሰሩ ሰዎችን አላህ ያጥፋቸው ነው የምለው። ሌላው አንድ አረብ ክፉ ነው፣ አንድ አረብ ደህና፣ ጥሩ አረብ አለ። አዎ ግልጽ ነው። እና ሁሉም ሰው መጥፎ ነው ማለት አይቻልም። እዚህ ቤት ተሰብስበው በጣም ብዙ ሴቶች ይኖሩ ነበር፣ አሁንም አሉ። ግማሹ ስራ ናቸው፣ ግማሹ ግን ስራ ፈቶ ቤት ተቀምጠዋል። በጣም ቤት እየተሰበረ አስቸጋሪ ነውና መዳምሽን ጠይቀሻት እኔ ከአንቺ ጋር እንዲጠጋ መፈቅድልኝ ከሆነ ልምጣ ብላ ሴቷ ላይ ከዚህ ደውላ እስራ ቦታ ላይ ጓደኛዋ ጠይቃታለች። አስቡ እንግዲህ ያችም አረብ ናት። ትምጣና ከአንቺ ጋር ትቆይ ብላ ፈቃድ ሰጥታት አንዲት ሴት ልጅ ከዚህ ቤት ሄዳ እዛ ቤት በጣም ብዙ ጊዜ አርፋ ነገሮች ሲመቻቹ በዛው ስራ ቦታም ያልሄደች ቤቷ የተመለሱ ሴቶች ያውቃሉ። እና ሁሉም አረቦች መጥፎ ናቸው ማለት ይቻላል? አይቻልም። ሁሉም አበሻ ጥሩ ሰው ነው ወይስ ንገሩኝ። በጣም ብዙዎች መጥፎ ለሰው ሰው ማንነቱ ብቻ የሚያቃጥልን ብዙ ሀበሻዎች አለን። አረቦችም ቢሆኑ እንደዛው። ለሰው ልጅ ደግሞ ሌት ተቀን ቀና ሆኖ የሚያስብ ጥሩ ሰውም አለ። ሳዑዲ አረቢያ ግን ትውደም አለ። የቁርአን አገር ነው። ቁርአን የወረደባት ነው። የአላህ ቤት መካ እዚህ ተቀምጦ መዲና እዚህ ተቀምጦ ሳዑዲ አረቢያ ትውደም አለም። ግን እንደዚህ በህፃንና በሴት ግፍ የሚሰሩትን ሰዎች አላህ በሰራቸው ስራ እየሰፈረ እሱ ሐቁን የሚፈርደው ይህን ግፍ የሚያየው ፈጣሪ እሱ ለእናንተ የስራችሁን ይስጣችሁ፣ እናንተም ጉዳችሁን አላህ ያሳየኝ ይላሉ። ጠይብ ስለ ሞተው ልጅ ደግሞ ተርፎ ከሆነ አልሐምዱሊላህ ረቢል ዓለሚን እኔ በጣም ደስተኛ ነኝ። በጣም ሚዲያው ሁላ ግን ያ ልጅ ሞተ ተብሎ አገር ምድሩ ሲንጫጫ የነበረው ሚዲያ ሁላ ኢትዮጵያ ያሉ ዩቱበሮች ሳይቀሩ እኛም እዚህ ያለነው ውሸቱንም እውነቱንም ሰምተን ሊሆን ይችላል። ዛሬ ላይ ደግሞ አልሐምዱሊላህ ረቢል ዓለሚን እያልን ልንሰራ ይገባል። ምን ችግር አለው? እኔ ያዝኛለሁ። በጣም ምኝታ ሁሉ አጥቻለሁ። በጣም ልቤ ተሰብሮ ነበረ። ዛሬ ግን ያ ልጅ ተርፎ ከሆነ እኔ አላህን በጣም ከልብ አመሰግነዋለሁ። አልሐምዱሊላህ ረቢል ዓለሚን እላለሁ። እናቲቷም ደግሞ ተርፎልሽ ከሆነ በቃ አልሐምዱሊላህ። እዛ እስር ቤት ያሉ ሰዎች ደግሞ ይሄ ህፃን ልጅ ሞተ ስንል የሚጮህልን ይበዛል ብለው አስበው ከሆነ ይሄን ያደረጉት ባያደርጉ ጥሩ ነበር። ከሆነም እሰየው ልጁ አለ አልሐምዱሊላህ። ከዚህ ከህፃን ልጅ በፊት ግን በራብ እየተንጫረሩ የሞቱ ልጆች አሉ ወይስ የሉ? እነዛም ልጆች እኮ ናቸው። ይሄ ግን በግልጽ ወጥቶ አዝነናል። ሀቂቀት እሺ ደግ ሞቷል ተብሎ ካሜራ መቅረጽ የተቻለው ወጣ። ከካሜራስ በስተጀርባ ተቀርጾስ ቪዲዮ ውጭ አልወጣ። በጣም ብዙ ግፍ የለም ወይ እስር ቤት? እንኳን ሴት ልጅ እንኳን ህፃን ልጅ ይቅርና እንደኛ አይነት እንኳን ሰው መቋቋም የማይችልበት አጋጣሚ ሳዑዲ አረቢያ ላይ እየተሰራ አይደለም ወይ? ተሰርቷል። ለማንኛውም አልሐምዱሊላህ ረቢል ዓለሚን ልጅ ተርፎ ከሆነ ሁላችሁንም እስር ቤት ያላችሁ ወንድም እህቶቼ ለሀገራችሁ ያብቃችሁ። እኛም ደግሞ አላህ ኸይሩ ነገር ይምረጥልን፣ አላህ ይጠብቀን። ሪዝቅ ነው መረዘቅ እንፈልጋለን። ካልሆነ ደግሞ በሰላም ለቤተሰቦቻችን ይደብቀን እላለሁ። የዛሬው ቪዲዮ እዚህ ላይ ቆሟል። ሀሳቤና የሰጠሁት አስተያየት ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ነገም በየጋራ አስተያየት መስጠታችንን አንርሳ እላለሁኝ። መልካም ቀን bye። والسلام عليكم ورحمة الله وبركاته።